ሰላምና ጤና ለእናንተ ይሁን። የተከበራችሁ የኮከብ ስፖርት ቤተሰቦቻችን እንዴት አላችሁ? ዛሬ የፕሪሚየር ሊጉን ቀጣይ ጅማሮውን ያደርጋል በመጪው አርብ። ይህንን አስመልክቶ የተለያዩ ነገሮችን እናነሳለን። በተለይ የተጋጣሚ ቡድኖችን የጨዋታ ክብደት በተመለከተ ኦፕታ የትኞቹ ቡድኖች ናቸው ከባድ ተጋጣሚዎች ያሏቸው የሚሉትን 5 እና እስከ 10 የሚጠጉ ጨዋታዎችን ገምግሞ ደረጃ አውጥቷል። በዚህ ደረጃ መሰረት የትኞቹ ቡድኖች ናቸው ከባድ ተጋጣሚዎች ያሏቸው የሚሉት ደረጃ ተቀምጦለታል እና ይህንን ጉዳይ እንመለከታለን። የትልልቆቹ ቡድኖች በተለይ የማንቸስተር ዩናይትድን፣ የቼልሲን፣ የአርሰናልን፣ የሊቨርፑልን እነዚህ ቡድኖች የትኞቹ ደረጃዎች ላይ ናቸው የሚገኙት የሚሉትን ነገሮች የምናነሳ ይሆናል። አብራችሁ እንድትቆዩ እንጋብዛለን። የእንግሊዝ ፕሪሚየር ሊግ በቀጣዩ አርብ ሊቨርፑል ከቦርንማውዝ በሚያደርጉት ጨዋታ ይጀመራል። ተጠባቂው ተወዳጁ የእንግሊዝ ፕሪሚየር ሊግ ወደ ጨዋታ ተመልሷል። እጅግ በጉጉት ስንጠብቀው የነበረው መርሃ ግብር ነው። በተለይ የእንግሊዝ ፕሪሚየር ሊግ በተለይ ደግሞ የክረምቱ የተጫዋቾች የዝውውር መስኮት ይበልጥ ፕሪሚየር ሊጉን ተጠባቂነት አጉልቶታል ብዬ አስባለሁ። በተለይ ትልልቆቹ ቡድኖች ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል እንዲሁ ቼልሲ በተለይ አጥቂ ያስፈረሙበትንና የጎዶሎ ቦታቸውን ለመሙላት ያደረጉበትን የሄዱበትን ርቀት ስንመለከት ይበልጥ የቀጣዩ ዓመት የሊግ ውድድር እጅግ ሳቢ ይሆናል ተብሎ ይጠበቃል። ኦፕታ ይህንን አስመልክቶ በተለይ የመጀመሪያዎቹ አምስት ጨዋታዎች ውስጥ ወይንም ደግሞ በመጀመሪያዎቹ 10 ጨዋታዎች ውስጥ ቡድኖች ከባድ ተጋጣሚ ያላቸው ቡድኖች የትኞቹ ናቸው የሚል ደረጃ አውጥቷል። 20ዎቹንም የእንግሊዝ ፕሪሚየር ሊግ ቡድኖች በመገምገምና የተጋጣሚ ቡድኖች ነው የ opponent average rating consider በማድረግ ማለት ነው። እና አሁን የትኞቹ ቡድኖች ናቸው በ top five በመጀመሪያዎቹ የአምስት ጨዋታዎች ውስጥ ከባድ ተጋጣሚ ያላቸው፣ ከባድ ተጋጣሚ የሚጠብቃቸው ቡድኖች የትኞቹ ናቸው የሚለው ሳቢ ሆኗል። ኦፕታ እንዳስቀመጠው ትንበያ ከሆነ ማንቸስተር ዩናይትድ ከፍተኛ በሆነ ደረጃ ከባድ ተጋጣሚ ያለው የመጀመሪያው ቡድን ሆኖ ከ20ዎቹ የእንግሊዝ ፕሪሚየር ሊግ ክለቦች በመጀመሪያ ደረጃ ላይ ተቀምጧል። እንደምናውቀው ማንቸስተር ዩናይትድ በመጀመሪያው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የሚገጥመው አርሰናልን ነው። ላለፉት 3 ተከታታይ የውድድር ዓመታት ሁለተኛ በመውጣት ያጠናቀቀውን አርሰናልን ይገጥማል በኦልትራፎርድ ማለት ነው እና የማንቸስተር ዩናይትድ ተጋጣሚዎች ከባድ ይሆናሉ ተብሎ ተጠብቋል። ማንቸስተር ዩናይትድ አርሰናልን ከገጠመ በኋላ ሌላው የሚገጥመው ቡድን ፉልሃም ነው። ፉልሃምን ከሜዳው ውጪ እንደሚገጥመው መታወቁ ነው ደግሞ ሌላኛው የማንቸስተር ዩናይትድ ፈተና ሊሆን ይችላል ተብሎ እየተነገረ የሚገኘው። ከፉልሃም በተጨማሪ ሶስተኛ መርሃ ግብር ላይ፣ ሶስተኛ ውድድር ሳምንት ላይ ማንቸስተር ዩናይትድ የሚገጥመው በርንሌን ነው በሜዳው። በእርግጥ በርንሌን በሜዳው የሚገጥም ይሆናል። ከዛ ውጪ ማንቸስተር ዩናይትድ አራተኛ ጨዋታውን የሚያደርገው ከከተማ ተቀናቃኙ ማንቸስተር ሲቲ ጋር ነው። ይህንን ጨዋታ ደግሞ ይበልጥ ከባድ እንዲሆን የሚያደርገው ከሜዳው ውጪ የሚያደርገው መሆኑ ነውና ማንቸስተር ዩናይትድ ከዛ ባሻገር ማንቸስተር ሲቲንም ይገጥማል ከአርሰናል ውጪ። አምስተኛውን መርሃ ግብር ማንቸስተር ዩናይትድ የሚያከናውነው ቼልሲን በመግጠም ነውና እንደ ኦፕታ መረጃ ከሆነ እነዚህ ቡድኖች ያላቸው የተጋጣሚ ቡድን ጥንካሬ 94.7 በመሆን ከ20ዎቹ የእንግሊዝ ፕሪሚየር ሊግ ክለቦች ማንቸስተር ዩናይትድ በመጀመሪያዎቹ አምስት ጨዋታዎች ከየትኛውም ክለብ በላቀ ሁኔታ ከባድ ተጋጣሚዎች ያሉት መሆኑ ተገልጿል በኦፕታ መረጃ መሰረት። ከዚህ ውስጥ እንግዲህ ሶስት ትልልቅ ቡድኖችን፣ top four ቡድኖችን ይገጥማል ማለት ነው። ማንቸስተር ዩናይትድ አርሰናልን በሜዳው ይገጥማል። ማንቸስተር ሲቲን እንዲሁ ከሜዳው ውጪ የሚገጥም ይሆናል። ቼልሲን እንዲሁ በሜዳው የሚገጥም ይሆናል። ሶስቱ ጨዋታዎች በተለይ ማንቸስተር ዩናይትድ ከባድ ተብለው የሚገጥሙት ቡድኖች ናቸው። እንደምናውቀው የመጀመሪያዎቹ የጨዋታ እንቅስቃሴዎች በተለይ የሊጉን ጉዞ በማሳመር ረገድ የሚጫወቱት ሚና ቀላል የሚባል አይደለም እና ማንቸስተር ዩናይትድ በመጀመሪያ ደረጃ ላይ ተቀምጧል። በሁለተኛ ደረጃ ላይ የተቀመጠው ቦርንማውዝ ነው። ከባድ ተጋጣሚዎች ያሉት ተብሎ የተገለጸው እሱ ነው። ሊቨርፑል፣ ወልቭስ፣ ቶትናም፣ ብራይተን እና ኒውካስልን ይገጥማል። ከዛ ውጪ በአስገራሚ ሁኔታ ሶስተኛ ተጋጣሚ ቡድን ከባድ ተጋጣሚ ቡድን ይገጥማል ተብሎ የተተነበየው አርሰናል ነው። አርሰናል ቅድምም እንዳልኩት የመጀመሪያ ጨዋታውን ማንቸስተር ዩናይትድን በመግጠም ነው የሚጀምረው። ተከታታይ የውድድር ዓመታትን ሁለተኛውን አጠናቋል። በተለይ ዘንድሮ ቪክተር ዮኬሬሽን በማስፈረም ሌሎች ቦታዎች ላይ ያሉበትንም ክፍተቶች በመሙላት ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። በሁለተኛው መርሃ ግብር ላይ አርሰናል የሚገጥመው ሊድስ ዩናይትድን ነው። ከዛ ውጪ በሶስተኛው መርሃ ግብር አርሰናል የሚገጥመው ቡድን የአርነ ስሎቱን ቀያዮቹን ሊቨርፑልን ነው። ከሜዳው ውጪ የሚያደርገው ጨዋታ ነው። ይህ ጨዋታ ተጠባቂ ይሆናል ተብሎ ይጠበቃል። ከዛ ውጪ ኖቲንግሃም ፎረስትን በአራተኛው መርሃ ግብር አርሰናል የሚገጥም ይሆናል። ከዛ ማንቸስተር ሲቲን እንዲሁ በሜዳው ኤሚሬትስ ስታዲየም ማንቸስተር ሲቲን የሚገጥምበት ጨዋታ እንዲሁ ተጠባቂ ይሆናል እና አርሰናል በተጋጣሚ ቡድኖች ደረጃ ላይ 94.0 በማምጣት በሶስተኛ ደረጃ ላይ ተቀምጧል። ከባባድ ቡድኖችን በመግጠም አርሰናል ሶስተኛ ደረጃ ላይ ተቀምጧል። ያ ማለት ማንቸስተር ዩናይትድ የመጀመሪያው ደረጃ ላይ ይቀመጣል። በከባባድ schedule ኦች የወጡለት ወይም መርሃ ግብሮቹ ተጋጣሚዎቹ ከባድ ናቸው የተባሉት የማንቸስተር ዩናይትድ ናቸው። ከዛ ቦርንማውዝ ነው። ከዛ ደግሞ አርሰናል ነው። ቅድም ያልኩት ማንቸስተር ዩናይትድ ሊድስን፣ ሊቨርፑልን፣ ኖቲንግሃም ፎረስትን እንዲሁም ማንቸስተር ሲቲን በመርሃ ግብሩ ላይ የሚገጥም ይሆናል። ከዛ ውጪ የሊቨርፑልን እንመልከት። ሊቨርፑል አምስተኛ ደረጃ ላይ ነው የተቀመጠው። ከባድ ተጋጣሚዎችን ይገጥማል ተብሎ የሚጠበቀው ሊቨርፑል ነው። በአምስተኛ ደረጃ ላይ የሚገጥመው ቦርንማውዝን ይገጥማል በመጀመሪያው ጨዋታ ላይ። ከዛ ውጪ ኒውካስልን ነው የሚገጥመው። አርሰናልን እንዲሁ በሶስተኛው መርሃ ግብር ላይ አርሰናልን የሚያገኝበት ጨዋታ ይጠበቃል። በርንሌ ሌላው የሊቨርፑል ተጋጣሚ ነው። ከዛ ውጪ ደግሞ ኤቨርተን፣ በተለይ ባለፈው ዓመት እጅግ የፈተነው ኤቨርተን ነው በአምስተኛው መርሃ ግብር ላይ የሚገጥመውና 93.3 የጥንካሬ ነጥብ አግኝተዋል። ስለዚህ ሊቨርፑል በአምስተኛ ደረጃ ላይ ተቀምጧል፣ ከባድ መርሃ ግብሮችን በማስተናገድ ማለት ነው። ከዛ ውጪ ማንቸስተር ሲቲ ነው በሰባተኛ ደረጃ ላይ የተቀመጠው። ወልቭስን ከሜዳ ውጭ ይገጥማል በመጀመሪያው ውድድር መርሃ ግብር ማለት ነው። ከዛ ውጪ ቶትናምን የሚገጥምበት ጨዋታ እንዲሁ ተጠባቂ ነው። ብራይተንን ይገጥማል። ማንቸስተር ዩናይትድ እና አርሰናልን እንዲሁ ማንቸስተር ሲቲ በአምስቱ መርሃ ግብሮች በአምስቱ የውድድር ሳምንታት ወልቭስን፣ ቶትናምን፣ ብራይተንን፣ ማንቸስተር ዩናይትድ እና አርሰናልን ይገጥማል ማለት ነው። ሰባተኛ ደረጃ ላይም ተቀምጧል። ምናልባት በንጽጽር ስንመለከተው ቀላል ተጋጣሚ እንዳለው ማየት የምንችለው ቼልሲ ነው። በተለይ ከአምስቱ መርሃ ግብሮች ላይ ቀላል ተጋጣሚዎች ይሆናሉ ተብለው የሚጠበቁት የቼልሲ መርሃ ግብር ነው። ከመጨረሻው አስቶን ቪላ በ19ኛ ደረጃ ላይ ነው። የክብደት መጠኑ ሲለካ ወይም ሲታይ ቼልሲ በአንጻራዊነት ከ top four ቡድኖች እጅግ ቀላል መርሃ ግብር የወጣለት ሆኖ ተመላክቷል፣ በኦፕታ ትንበያ መሰረት ማለት ነው። ቼልሲ በመጀመሪያው መርሃ ግብር ክሪስታል ፓላስን የሚገጥም ይሆናል። ከዛ ውጪ ዌስትሃም ዩናይትድን እንዲሁ ከሜዳ ውጪ የሚገጥምበት ጨዋታ ተጠባቂ ነው። ፉልሃም እንዲሁ በሶስተኛው ሳምንት ቼልሲ የሚያገኘው እና የሚገጥመው ቡድን ይሆናል። ብሬንትፎርድ እንዲሁ በአራተኛው መርሃ ግብር ላይ ቼልሲ የሚያገኘው ቡድን ነው። በአምስተኛውና ወሳኝ በሚባለው ጨዋታ ላይ ማንቸስተር ዩናይትድን ይገጥማል። 91.9 የሚሆን ትንበያ ተገምቷል የቼልሲን መርሃ ግብር በተመለከተ። እንግዲህ እነዚህ ኦፕታ ግምቱን ሲያስቀምጥ የተለያዩ የቡድን ደረጃዎችን consider በማድረግ የገመተው ግምት ነው። Top 10 የሚሆኑ ቡድኖችን በመግጠም ወይም ደግሞ መርሃ ግብሩን ሲያሰላ ግን ያለው ትንበያ የተለያየ እንደሆነ ተመላክቷል። የመጀመሪያው ቅድምም እንዳልኩት ማንቸስተር ዩናይትድ ከባድ ተጋጣሚን ያለው ቢሆንም በመጀመሪያዎቹ 10 ጨዋታዎች ግን ከባድ ተጋጣሚዎች ያሉት እንደሆነ የተገመተው ሊቨርፑል ነው። ቅድም ካልኩት ባሻገር ፓላስ፣ ቼልሲ፣ ማንቸስተር ዩናይትድ፣ ብሬንትፎርድ እና አስቶን ቪላን ከአምስቱ ጨዋታዎች ውጪ የሚገጥምበት መርሃ ግብር እንዲሁ ተጠባቂ ነው። ማንቸስተር ዩናይትድ ከአስሮቹ መርሃ ግብሮች ከመጀመሪያዎቹ 10 ጨዋታዎች ማንቸስተር ዩናይትድ ሁለተኛ ደረጃ ላይ ተቀምጧል። በጨዋታ ክብደት ወይንም ደግሞ በመርሃ ግብሩ ክብደት ማለት ነው። ቅድም እንዳልኩት አርሰናል፣ ፉላም፣ በርንሌ እና ማንቸስተር ሲቲን ይገጥማል። ከዛ ቼልሲንም በአምስተኛው መርሃ ግብር የሚገጥም እንደሆነ ገልጫለሁ። ከዛ ውጪ ብሬንትፎርድ፣ ሰንደርላንድ፣ ሊቨርፑል፣ ብራይተን እና ኖቲንግሃም ፎረስትን የሚገጥምበት ጨዋታ እንዲሁ ሁለተኛ ደረጃ ላይ እንዲቀመጥ አድርጎታል። እነዚህ የመጀመሪያዎቹ 5 10 ጨዋታዎች የዋንጫ ፉክክሩ ላይ ትልቅ ተጽዕኖ ይኖራቸዋል ተብሎ ይጠበቃል። ምክንያቱም በመጀመሪያዎቹ 5 10 ጨዋታዎች የጥሩ ውጤት የሰበሰበ አንድ ቡድን በቀጣዮቹ የዋንጫ ፉክክር ጉዞ ውስጥ ትልቅ እንቅስቃሴ በማድረግ የሊጉን ዋንጫ ለማንሳት ትልቅ አስተዋጽኦ የሚያደርግ ነው። በመሆኑም እንግዲህ በተመለከትነው መረጃ መሰረት ኦፕታ ከአምስቱ የመጀመሪያዎቹ ጨዋታዎች መካከል ማንቸስተር ዩናይትድን ቀዳሚ አድርጓል፣ በጨዋታ ክብደት ማለት ነው። ሶስተኛ ላይ አርሰናል ነው የተቀመጠው። በንጽጽር ቼልሲ ዝቅተኛ ደረጃ ላይ የሚገኙ ቡድኖችን ይገጥማል ተብሎ ነው የሚጠበቀው። የኮከብ ስፖርት ቤተሰቦቻችን ስላዳመጣችሁን እጅግ አድርገን እናመሰግናለን። አብራችሁን ስለቆያችሁም እናመሰግናለን። መልካም ጊዜ ይሁንላችሁ።